ጠቅላይ ሚኒስትር አብይ አህመድ መጪውን አዲስ ዓመት ምክንያት በማድረግ ዝቅተኛ ገቢ ላላቸው
ጤና ይስጥልኝ። የዘንድሮም አዲስ ዓመት የኢትዮጵያውያን ሕይወት ሳይለወጥ የገባ ሆኖ ቀናትን መቁጠር ጀምሯል። አዲሱ ዓመት የገባው በሚሊዮን የሚቆጠሩ ኢትዮጵያውያን በማያውቁት ፖለቲካና በሚታወቁ ፖለቲከኛ ነን ባዮች ከቤታቸው ተፈናቅለው በላስቲክ ውስጥ እየኖሩ እየደኸዩ ነው። 30 ሚሊዮን የአገሪቱ ሕዝብ ለዘመን መለወጫ የሚሆን ምግብ ጭምር የሚጠብቀው ከዩኤስኤድ አሊያም ከዓለም ምግብ ፕሮግራም ነው። ዘንድሮም ኢትዮጵያውያን አዲስ ዓመታቸውን የተቀበሉት በችቦ ፈንታ የጥይት እሳት እየለኮሱ ነው። በሚታረዱ እንስሳት ፈንታ የሚገደሉ ወጣቶች፣ በቅዳሴ ፈንታ የጥይት እሩምታ፣ በአዛን ምትክ ዋይታ፣ በሕፃናት ጨዋታና እልልታ ምትክ የእናቶች እንባ የሚታይበትና የሚሰማበት ሁኔታ ሳይቋረጥ ቀጥሏል። እንዲህ ያለ መከራ የሚያጭደው የአገሪቱ ሕዝብ በየገጠሩ በቀጠለበት በዚህ ወቅት ከተሜው ደግሞ ለልጆቹ ዶሮ መግዣ አጥቶ ዓመት በዓል ባልመጣ የሚልበት፣ የቤተሰብ አባሉ ታስሮበት የጨነቀው፣ በክልሉ የሚኖሩ ቤተሰቦቹን ሁኔታ እንኳን ማወቅ ባለመቻሉ መፈጠሩን የጠላ ሆኖ ቀጥሏል። በዚህ ሁሉ ስቃይ፣ ብሶት፣ ሐዘንና መከራ ውስጥ ያለውን ሕዝብ የሚመሩት ሰዎች ደግሞ አንድ ከረጢት ዱቄትና 1 ሊትር ዘይት ይዘው በ13 ቴሌቪዥን ካሜራዎች እየተቀረጹ የተቸገሩ ሰዎችን ማዕድ አጋሩ እየተባለ ዜና ይሰራላቸዋል። 30 ሚሊዮን ሕዝብ ያስራቡ ሰዎች 30 ሰዎችን የአዲስ ዓመት ዕለት አበሉ ተብሎ በ30 ሬዲዮና ቴሌቪዥኖች ይዘገብላቸዋል። 30 ሚሊዮን ኢትዮጵያውያንን ያደኸዩ ሰዎች የአዲስ ዓመት ዕለት ምሳ በላናቸው ያሏቸው 30 ሰዎች ከዚያ በፊትና ማግስት ምን እንደሚበሉ ሊያስጨንቃቸው አይችልም። እነሱ ጻዕዳ ልብስ ለብሰው ለተጎሳቆሉ እናቶች ወጥ ሲጨልፉ የሚታዩበትን መስተንግዶ ማዕድ ማጋራት የሚል የፌዝ ስም ሰጥተውታል። በዓመት 3 ጊዜ አብልቻችሁ ፊታችሁ ወዛ ብለውም በድሃ ፊት ይሳለቃሉ።
2017 በብዙ ድል በብዙ መከናወን ነው እንደ ሀገር የጨረስነው። እናንተም ብትሆኑ ሁለት ሶስት ጊዜ ተገናኝተን ጓዳችሁን ለማበስ እድል ተገኝቷል። እናንተም ፊታችሁ ያስታውቃል። አሁን በራ በራ ብሏል። እንዳምነው አይደለም።
አንድ ሰው በዓመት 3 የቤተ መንግስት ተጠርቶ በልቶ ሲሄድ ፊቱ ይበራል የሚሉት ጠቅላይ ሚኒስትሩ እንዲህ ያለ ንግግር የሚናገሩት ካሜራ፣ ጋዜጠኛና ምስል ቀራጭ ጠርተው ነው። ዓመት በዓልና ፈላጭ ቆራጭ መሪዎች ጠባያቸው እንዲህ ያለ ነው። የዓመት በዓል ዕለት ደግ መስለው ለጋስና ለሕዝብ አዛኝ መስለው መከሰት መለያቸው ነው። በዓላትን መሰረት ያደረገ ድግስ በ20ኛው ክፍለ ዘመን ተንሰራፍተው በነበሩ ኮሚኒስት አምባገነኖች ዘንድ ፍጹም የተከለከለ ተግባር ቢሆንም አብዮታዊ በዓላትን መሰረት አድርገው ራሳቸው መሪዎቹ የተወለዱበትን የልደት ቀን ሰበብም አድርገው አሊያም በልጆቻቸውና በሚስቶቻቸው የውልደት ዕለት ለሕፃናት ስጦታ ሲሰጡና በመሰል መንገዶች ሲገለጡ ታይተዋል። ይህ ባለፈው ክፍለ ዘመን ከነበሩ አምባገነኖች አብዛኞቹ ያከናወኑት ተግባር ነው። በዘመናችን እወደድ ባይነትና አምባገነንነትን አቀናጅተው ወይም ፖፑሊስትና ዲክታተር ሆነው አገራትን የሚመሩ ሰዎች ደግሞ ነገሩን ትንሽ አሻሽለውታል። መንፈሳዊ በዓላትን አይከለክሉም። ይልቁንም አማኝና ለፈጣሪ ታዛዥ መስለው ይከሰታሉ። ስራቸው መግደል፣ አመላቸው መዋሸት ቢሆንም መግደልንና መዋሸትን ትእዛዛት ውስጥ ያካተተውን ወንጌል መጣሳቸው እየታወቀም መንፈሳዊ ሰው መስለው ለመታየት በዓላትን ይጠቀሙባቸዋል። ከዚያም እሱ እኮ ፈጣሪን የሚፈራ ሰው ነው፣ ያበላሹትና እያጠፉ ያሉት ከሱ ስር ያሉት ሰዎች ናቸው፣ ህዝቡ ይህንን ድንቅ መሪ አልተረዳውም፣ ወዘተ የሚል ፕሮፓጋንዳ በማህበረሰብ ውስጥ እንዲገባ ያደርጋሉ። እንደ ኢሳያስ አፈወርቂ ያሉ ከ20ኛው ክፍለ ዘመን ወደ 21ኛው ክፍለ ዘመን የተሻገሩ ወጥ አምባገነኖች በበዓል ዕለት የተለየ ነገር ሲያደርጉ አይታዩም። ለነሱ ትንሣኤ የሚከበርበት እሁድም ሆነ የሆሳዕናው እሁድ፣ አዲስ ዓመትም ሆነ አሮጌ ዓመት ከዚያ በፊት ካለው ጋር ልዩነት የለውም። ሁሉም ቀን፣ ሁሉም እሁድ፣ ሁሉም አርብና ሁሉም ማክሰኞ አንድ አይነት ናቸው ለነሱ። እነዚህኞቹ አምባገነኖች ማታለልና መሸወድ የህይወት መርሃቸው አይደለም። እንገድላለን ብለው የሚናገሩ ክልከላዎቻቸውንም በግልጽ የሚያውጁ እንጂ እያምታቱ የሮመዳን ዕለት በመንዙማ የገና ዕለት በያሬድ ዜማ አይከሰቱም። ቅልጥና ግልጥ ያሉት አምባገነኖች ባህሪያቸው ይኸው ነው። አምባገነኖችና በዓላት ግንኙነታቸው በሁለት መልክ የሚገለጽ ይመስላል። በአንድ በኩል መፈንቅለ መንግስት ሊደረግባቸው ወይም ሊሞከርባቸው አሊያም ሊገደሉ ይችላሉ። በሌላ በኩል ደግሞ ራሳቸውን አይበገሬ፣ አዛኝ ወይም አገር ወዳድ አድርገው ለማድረግ ይጠቀሙበታል። በዓላት ህዝብም ታማኝ ሰራዊትም ሆነ አገልጋይ ተዘናግቶ ያሳልፋል ተብሎ ስለሚገመት መፈንቅለ መንግስት አድራጊዎች ቀኑን ይመርጡታል። ለምሳሌ በሚካኤል ጎርባቼቭ ላይ በ1991 እንደ አውሮፓውያን አቆጣጠር መፈንቅለ መንግስት የተሞከረው እሱ Apple Feast of the Savior ተብሎ በሚጠራው ድግስ ላይ ለመታደም ወደ ክሬሚያ ባቀናበት ወቅት ነበር። የሮማንያው ፕሬዚዳንት ቻውሼስኩ በጥይት ተደብድቦ የሞተው የገና ዕለት ነው። አንዋር ሳዳት የተገደለው በአገራዊ የድል በዓል ላይ ለመታደም በካይሮ አደባባይ ተቀምጦ ነው። አምባገነን መሪዎችና በዓላት እንዲህ ያለ ግንኙነት ያላቸው ቢሆኑም በዓላቱን ራሳቸውን በተለየ የለጋስነት፣ የአርበኝነት፣ የታታሪነት፣ የሩህሩህነት ተፈጥሮ ያላቸው ለማስመሰልም ይገለገሉበታል። እንዴት የሚለውን በጥቂት ማሳያዎች እንመልከተው። ኢንሳይክሎፒዲያ ብሪታኒካ የአምባገነኖችን ጠባይና ተፈጥሮ ባስነበበበት ምዕራፉ እንደሚለው በዓላት ለጨካኝ መሪዎች ትልቅ መሳሪያ ናቸው። ሁሉም አምባገነን በዓላትን 8 ተግባራትን ወይም ከስምንቱ አንዱን በማድረግ ያሳልፉታል። ህዝባዊም ይሁን መንፈሳዊ በዓላት ለአምባገነኖች ስኬታችን የሚሉትንና ርዕዮተ ዓለማችን ነው የሚሉትን ነገር በንግግር፣ በጽሁፍ፣ የተለያዩ ስጦታዎችን በመስጠት ወዘተ ለማስተዋወቅ ይገለገሉበታል የሚለው አንደኛው ነው። ለአብነት የኢትዮጵያው ጠቅላይ ሚኒስትር የገና ዕለት እንደተወለደው ኢየሱስ፣ ለፋሲካ እንደሚሰቀለው ጌታ፣ የመውሊድ ዕለት እንደ ነብዩ መሐመድ፣ የእሬቻ ዕለትም እንዲሁ ሆነው መግለጫ ሲያወጡ አመጣሁት የሚሉትን ለውጥ፣ አሰብኩት የሚሉትን ፖለቲካ ሲተርኩ የምናያቸው በዚሁ ቀመር ነው ማለት ነው። ሁለተኛው ደግሞ ስለ አገራዊ አንድነት፣ ስለ ህብረትና ጀግንነት ለመናገር ይጠቀሙበታል የሚል ሲሆን፣ ሶስተኛው ጥብቅ ቁጥጥር ለማድረግና ህዝብ በዓላቱን ተጠቅሞ እንዳያምጽ ወይም የተቃውሞ ድምፅ እንዳያሰማ ለማፈን ያውሉታል የሚል ነው። ይህም በዓላት በመጡ ቁጥር እየተለቀመ የሚታሰረውን የአዲስ አበባ ህዝብ መነሻ አድርገን ስንመለከት የፈልጦ ቆርጦ መግዛት ባህሪያት ግልጽ ይሆኑልናል። የኢንሳይክሎፒዲያ ጥናት እንደሚለው አራተኛው የአምባገነኖች ጠባይ ራሳቸውን ከዚያ ከሚከበረው መንፈሳዊ ወይም ህዝባዊ በዓል ጋር በማቆራኘት እጅግ አስፈላጊ ሰው መሆናቸውን ለመግለጽ ይጠቀሙበታል የሚለው ነው። በዚያ ዕለት የሚዘከር ሰው ወይም በዓል አሊያም ባህላዊ ሁነት ከነሱ ጋር በዕድሜም ሆነ በአጋጣሚ የማይገናኝ ቢሆን እንኳን እንደምንም ብለው ከነሱ ጋር አገናኝተው ያቀርቡታል። ለምሳሌ የአድዋ በዓል ሲከበር ጠቅላይ ሚኒስትር አብይ ፎቶአቸውን የምኒልክን አንስተው ከባልቻ አባነፍሶ ፎቶግራፍ ጋር እንደሰቀሉት፣ የህዳሴ ግድብ ግንባታ የተጠናቀቀው በሳቸው ጸሎትና ምትሃት መሆኑን እንደተናገሩት ያለ መሆኑ ነው። መጽሐፉ ይህንን የቅቡልነት ትግል ይለዋል። በአምስተኛ ደረጃ ላይ የተቀመጠው አምባገነኖች በዓላትን ለገጽታቸው መገንቢያና ለፕሮፓጋንዳ መሳሪያነት ያውሉታል የሚለው ነው። ይሄኛው በአብዛኛው የሚከናወነው የበዓል ዕለት ሆስፒታል ሄደው የታመመ ሲጠይቁ በአገሪቱ መገናኛ ብዙሃን እንዲዘገብ ያደርጋሉ። አበሉ አጠጡ ተብለው እንዲነገርላቸው ሚዲያ ይጠራሉ። ለሕፃናት ስጦታ አበረከቱ፣ ለአቅመ ደካሞች ድጋፍ አደረጉ፣ ጎበዝ ተማሪዎችን ሸለሙ፣ የጎዳና ተዳዳሪዎችን አለበሱ ወዘተ ሊባልም ይችላል። አምባገነኖች በዓላትን ዓለም አቀፉ ማህበረሰብን ለማታለል ወይም ለዲፕሎማቲክ ህብረተሰቡ ጠንካራ መስለው ለመታየት የሚረዷቸውን ተግባራትም ያከናውኑበታል የሚለው ስድስተኛው ጠባያቸው ነው። በአገሪቱ ውስጥ እልም ያለ ፖለቲካዊ ብጥብጥና ጥንቅቅ ያለ ኢኮኖሚያዊ ቀውስ እንዳለ ቢታወቅም ምንም እንዳልተፈጠረና ሕይወት በተለመደ ምህዋሯ ውስጥ እንዳለች ለማሳየት የሚያስችላቸውን ንግግር ለማድረግም በዓልን ይጠቀሙበታል የሚለው ሰባተኛው ሲሆን፣ ህዝባቸውን ለመሰለል በዓል ፍቱን መሳሪያቸው ነው የሚለው ደግሞ ስምንተኛው ነው። ዜጎች ሲሰባሰቡ የሚያወሩትን፣ ስለ መንግስት የሚያስቡትን ወዘተ በጆሮ ጠቢዎቻቸው አማካኝነት ሲያሳድዱ ለመዋል ህዝባዊ በዓላትን ይጠቀማሉ የሚለው በእነዚሁ በዓላት ዕለት ስማቸውን በክፉ የሚያነሳውን ለማሰር ይጠቀሙበታል ይላል። የአድዋ በዓል ዕለት ከንቲባዋን ተሳድባችኋል፣ የታላቁ ሩጫ ዕለት እየመጡ ነው ብላችኋል ወዘተ ተብለው ሰዎች የሚታሰሩትም በዚሁ አምባገነናዊ ፎርሙላ ነው ማለት ነው። ይህ ጥቅል አምባገነኖች ጠባያቸው ሲሆን የኢንሳይክሎፒዲያ ብሪታኒካ ያስነበበው ነው። እንዲያም ሆኖ በተለያዩ ቦታዎች ልዩ ልዩ ገጽታዎች አሏቸው። የማዕድ ማጋራት በሚል ፕሮፓጋንዳ የበዓል ዕለት ጭልፋና ሳህን ይዘው ከድሃዎች ፊት ሲቆሙ የሚታዩት የኢትዮጵያ መሪዎች የሚያደርጉትን ተግባር እነ ሂትለርና ስታሊን በሌላ መልክ ሲያደርጉት ይታዩ ነበር። እንዴት የሚለውን በጥቂት ማሳያ እንመልከተው። ጆሴፍ ስታሊን የተባለው የቀድሞዋ የሶቪየት ህብረት የቀድሞ መሪ እልል ያለ አምባገነን እንደነበር የሚከራከር የለም። በዚሁ ጠባዩም በአገሪቱ መንፈሳዊ በዓላት እንዳይከበሩ፣ ገናና ፋሲካም እንዳይዘከሩ ከልሎ ነበር። እነዚህን መንፈሳዊ በዓላት የሚመለከታቸው እንደ ኮሚኒዝም ጠላት ነበር። እናም እነዚህን መንፈሳዊ በዓላት አስወግዶ የጥቅምቱን የቦልሼቪክስ አብዮትና የወዛደሮችን ቀን የአገሪቱ ብሔራዊ በዓላት አደረገ። የኢየሱስ ክርስቶስን የልደት በዓል እንዳይከበር ሕግ ያወጣው ስታሊን ከጌታ ልደት 4 ቀናት ቀድሞ የሚመጣውን የእሱን ልደት ግን ድል ባለ ድግስ ጥሎ ስጦታም እየሰጠ ያከብረዋል። ለአብነት 70ኛ ልደቱን ሲያከብር በ1949 እነ ማኦ ሴቱንግን ጨምሮ ጠርቶ ሲያከብረው ሕፃናት ስለ እሱ ኃያልነት እንዲዘምሩ፣ የኮሚኒስት ፓርቲው አመራሮች ስለ አለቃቸው ጀግንነት አብዝተው እንዲናገሩ አድርጎ ነው።
Au chef du prolétariat international, aux dirigeants de la révolution socialiste.
የዓለም ወዛደሮች አለቃ፣ የሶሻሊዝም አብዮት መሪ፣ የሰላምና ነጻነት የመጀመሪያው ታጋይ፣ የምንኮራብህ ክብራችን፣ አንተ ባትወለድ ኖሮ ይህ ሁሉ ይቀርብን ነበር። እንወድሃለን።
Nous redisons bien haut, comme il y a 20 ans déjà.
Спасибо за детство счастливое
ልጅነታችንን ስላሳመርከው እናመሰግንሃለን። ምድራችን ከአንተ የሚልቅ ብሩህ ሰው የላትም። ትምህርታችንን በደንብ እንደምናጠና ቃል እንገባልሃለን። ይህ የአምባገነን መሪዎች ጠባይ ነው። የራሳቸውን የልደት ቀን ዓለም አንቀጥቅጥ አድርገው ሲደግሱ ስለ እነሱ ኃያልነት እያስነገሩ ሕዝባቸውን ደግሞ ለመከራና እልቂት እየዳረጉ ነው። ፍራንክ ዲኮተር How to Be a Dictator በሚለው መጽሐፉ እንደሚለው ስታሊን ይህንን የልደት ቀኑን ደግሶ በሚያከብርበት ዕለት 2 ዓመት ከ4 ወር ከ2 ሳምንት ከ5 ቀን ለቆየ ጊዜ ከቦ ያስራበውና ምንም አይነት እርዳታ እንዳይደርሰው ያደረገው በሚሊዮን የሚቆጠር የሌኒንግራድ ሕዝብ በመድኃኒትና ምግብ እጦት ረግፏል። 23 ሚሊዮን ሕዝብ ተፈናቅሏል። 70 ሺህ የሶቪየት ሕዝብ ከምድረ ገጽ ጠፍቷል። የፕሮፓጋንዳ ተቋማቱ፣ ባለስልጣናቱና ስታሊን ግን በዚያች ሀገር ውስጥ ምንም የከፋ ነገር እንደሌለ አድርገው በዓሉን ያሳልፉ ነበር። አዶልፍ ሂትለር እንደ ስታሊን ገናና ፋሲካን አታክብሩ ብሎ ህዝቡ ላይ ማዕቀብ ባይጥልም በተለይ የክርስቶስን ልደት እንደገና መበየን አለብን ብሎ ክርስቶስም አይሁድ ነው የሚል የረቀቀ ፕሮፓጋንዳ መከተል ጀምሮ ነበር። በእሱ የስልጣን ዘመን 20 የሚደርሱ ሀገራዊና መንፈሳዊ በዓላት የሚከበሩ ሲሆን ሁሉም ግን የሂትለርን ጀግንነት፣ ታላቅነት፣ ለጋስነትና አርቆ አስተዋይነት የሚያሳዩ መልእክቶች ይተላለፍባቸዋል። የልደት ቀኑን ደግሞ በልዩ ሁኔታ እንዲከበር ማድረግና ይህንን ድግስም የናዚን ፋሺስታዊ ሀልዮት ለማስተዋወቅ መጠቀም ሌላው ስልቱ ነበር። በየዓመቱ ሚያዝያ 20 በሚከበረው የሂትለር የልደት ቀን በርካታ ሕፃናት ስጦታ ሲሰጣቸው፣ የታላቋ ጀርመን ዘፈን ሲዘፈን፣ የሂትለር ሀያልነት ሲነገር ይውላል። ፈረሰኞች እየጋለቡ፣ ወታደሮች ትርኢት እያሳዩ፣ ጀቶች እየተገለባበጡ ይውላሉ። ሂትለር በየዓመቱ የልደት በዓሉን እያከበረ ህዝቡን ለማማለልና ለማታለል ሲጠቀምበት ቢቆይም በ1939 50ኛ ዓመቱን ለማክበር የሰጠውን ትኩረት ያህል ግን ሰጥቶ አያውቅም። ፕሮፌሰር ዲኮተር እንደሚለው የ50ኛ ዓመት በዓሉን ለሳምንታት የፈጀ ዝግጅት ጆሴፍ ጉብልስ የመራው ነበር። የታላቋ ጀርመን ፈጣሪና አባት የሚል ስም በተሰጠው ድግስ ላይ ሂትለር ለ6000 ሴቶች ስጦታ ሲያድል ታይቷል። በዚህ የተደሰቱ 162 የጦር አውሮፕላኖቹ በሰማይ ላይ ረድፍ ሰርተው ትርኢት ካሳዩ በኋላ ሂትለር ለዘላለም ግዛን የሚል ወረቀት በትነዋል። እግረኛ ወታደሮቹ ደግሞ 2 ሜትር የሚረዝምና የሚሰፋ ኬክ ሲቆርሱለት በቴሌቪዥን ተላልፏል። በዓላትና አምባገነኖች እንዲህ ያሉ ናቸው። ስታዲየም ሙሉ ወታደር አሰልፈው ጎረቤቶቻቸውንም ህዝባቸውንም ያስፈራራሉ። በአገራቸው የሚራበው ህዝብ እልፍ ቢሆንም ጥቂት ሰዎችን ነጭ አልብሰው ምግብ ሲያበሉና ስጦታ ሲያበረክቱ ይስተዋላሉ። ባለፉት ዓመታት ማዕድ ማጋራት በሚል ስያሜ ወደ ኢትዮጵያ ቤተ መንግስት የገባው ደግ መስሎ የመታየት ሙከራ በመከራ ውስጥ እያለፈ ስለሚገኘው ህዝብ ምንም ነገር እንዲነገር ካለመፈለግ ጋር የተቀናጀ ነው። ገዢዎች ቤተ መንግስት ጠርተው ስላበሏቸው 30 ሰዎች ማውራት ትልቅ ብስራት ነው። ስለተራቡ 30 ሚሊዮኖች መናገር ግን ሟርት ነው። ስለተፈናቀሉ 6 ሚሊዮን ሰዎች መዘገብ negative energy ሲሆን፣ ዘይትና ዱቄት ስለተሰጣቸው 60 እናቶች አለማውራት ደግሞ ቅናት ነው ባይ ናቸው። በአሁኑ ሰዓት ዩኒቨርሲቲዎች ሳይቀር ተማሪዎቻቸውን የሚመግቡበት አቅም እንደሌላቸው እየገለጹ ነው። ማረሚያ ቤቶችም እንዲሁ ማብላትና ማጠጣት በሕግ ጥላ ስር በእስር ቤት ውስጥ ያስቀመጧቸውን ሰዎች መመገብ ቸግሯቸዋል። ምግብ በመላ አገሪቱ አንገብጋቢ ችግር ሆኖ እየተከሰተ ቢሆንም ለአገሪቱ ገዢዎች ግን አንድ ቀን ቤተ መንግስት ጠርቶ ጥቂት ጉርሻ ማብላት እንደ ትልቅ ገድል የሚነገር ሆኗል። በዓመት 3 ጊዜ ቤተ መንግስት መጥታችሁ ስለበላችሁ ፊታችሁ ፈካ ይባላል። ይህ እንደ ትልቅ ነገር የሚቆጠረውና እነሱ ማዕድ ማጋራት እያሉ የሚናገሩት ጉዳይ ለእወደድ ባይና አምባገነን መሪዎች ካልሆነ በቀር በፓርላማ ፊት በሪፖርት መልክ የሚቀርብ ጉዳይ አልነበረም። በብዙ አገር ሰዎችን መመገብ የመንግስታት ቀዳሚ ስራ የሆነ ተግባር ነው። ለአብነት የአሜሪካ መንግስት ባለስልጣናት ማዕድ ማጋራት አድርገናልና ውደዱን እያሉ ባይቀሰቅሱበትም ከኢትዮጵያ ጭምር የተሰደዱ ከመላው ዓለም ተነስተው ወደዚያች ሀገር የሄዱና የተቸገሩ 41 ሚሊዮን ዜጎች food stamp እየተባለ በሚጠራው ፕሮግራም ምግብ በየቀኑ ይቀርብላቸዋል። ለዚህም አሜሪካ 120 ቢሊዮን ዶላር የሚጠጋ ገንዘብ በየዓመቱ ታወጣለች። እንዲያም ሆኖ ለምረጡኝ ቅስቀሳ ሲያውሉትም ሆነ ውደዱኝና አድንቁኝ ብለው ሲናገሩበት አልተሰሙም። የመሪዎቹ ትኩረት እነዚህን በምግብ ድጋፍ የሚያኖሯቸውን ሰዎች በዘላቂነት ስለማቋቋምና ስለነሱ ስራ መፍጠሪያ የሚሆን ፖሊሲ ስለመቅረጽ ሲናገሩ እንጂ አበላንና ጠጣን ብለው ሲኤንኤንና ፎክስ ኒውስ ላይ ጭልፋና ሳህን ይዘው ወጥ ሲጨልፉ አይታዩም። በተለይ እንደ ኢትዮጵያ ባለ ማህበረሰብ ውስጥ አበላሁና ጠጣሁ ብሎ መናገር ነውር መሆኑን ስንጨምርበት ደግሞ ሚሊዮኖች በድህነት፣ በእርዛትና በተፈናቃይ መጠለያ ውስጥ ባሉበት በዚህ ወቅት ማዕድ አጋራን ተብሎ በሚዲያ ሲነገር ከሁሉም በላይ ዛሬ አበላናቸው የምትሏቸው ሰዎች ነገና ከነገ ወዲያ ምሳና ራታቸው ምን እንደሆነ ታውቃላችሁን? ተብለው ቢጠየቁ የሚመልሱት ያለ አይመስልም፣ የሚያሳስባቸውም አይሆንም። ምናልባት ለሚቀጥለው አዲስ ዓመት፣ ለሚቀጥለው ገናና ጥምቀትም፣ ለመጪው ፋሲካና ሮመዳንም እነዚህኑ ምስኪኖች ለእወደድ ባይ ተግባሮቻቸው በቴሌቪዥን እየቀረጹ ረዳናቸው ሲሉባቸው እንመለከታቸው ይሆናል። ፈላጭ ቆራጭ ገዢዎችንና በዓላትን ለይተን የተመለከትንበት ሳምንታዊ መሰናዷችን በዚሁ ተጠናቋል። በድጋሚ መልካም አዲስ ዓመት በመመኘት በዚሁ እንሰናበታለን።